ሰላም ሰላም፣ ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ቪዲዮ ይዤላችሁ የመጣሁት የአንድ ቢሊዮነር የህይወት ተሞክሮ ነው። ነገር ግን ቪዲዮውን ከመጀመራችን በፊት ለዚህ ቤተሰብ አዲስ ከሆናችሁ ከወዲሁ subscribe በማድረግ እንዲሁም ደግሞ በየዕለቱ የምለቃቸውን ቪዲዮዎች ወደ እናንተ እንዲደርሱም ከፈለጉ የ notification ምልክቷን በመጫን የዚህ ቤተሰብ አባል ይሁኑ። የዛሬው ቪዲዮአችን የሚያጠነጥነው የአንድ ቢሊዮነር የስኬት ተሞክሮ ነው። አብዛኞቻችን ችግሮች ሲፈጠሩ ወይም ደግሞ ስንፈተን ተስፋ ቆርጠን በነበረን የስራ ድርሻ ላይ ከዛ ወጥተን ህይወታችን ወዳልተፈለገ የህይወት ጉዞ ያመራል። ያ ማለት ከነበረን የህይወት ጅማሬ ወዳልተፈለገ ነገሮች፣ ወደ ሱስ፣ ወደ ስርቆት ወይም ደግሞ ወደ ተለያዩ አልባሌ ቦታዎች የምንገኝበትን ነገር የሚፈጠርበት ሁኔታ እጅግ በጣም ከፍተኛ ነው። ነገር ግን የዚህን ሰውዬ የህይወት ተሞክሮ ከሰማችሁ በኋላ ከዚህ በኋላ ነገሮች፣ ችግሮች ቢፈጠሩም እንዴት መቋቋም እንዳለባችሁ አስተምራችኋለሁ። ወይም ደግሞ በዚህ የህይወት ተሞክሮ እጅግ በጣም ትምህርት ትወስዳላችሁ ማለት ነው። ይህ ሰው ጃክ ማ ይባላል። ጃክ ማ የ e-commerce ግዙፉ የአሊባባ ዋና መስራች ነው። እንዲሁም ደግሞ አሊፔ ላይም ድርሻ አለው። ይህ ሰው በቻይና ውስጥ ከ25 ቢሊዮን ዶላር በላይ የሚገመት ሀብት አስመዝግቧል። ነገር ግን ጃክ ማ ይህንን ስኬት ያገኘው እንዲሁ ቁጭ ብሎ ወይም ደግሞ አልጋ ባልጋ ላይ አይደለም። ብዙ ፈተናዎችን፣ ብዙ ችግሮችን፣ በጣም ብዙ አስጸያፊና አስቀያሚ የፈተና ሁኔታዎችን አልፎ ነው ይህን ሁሉ ቢሊዮን ብር ሊያገኝ የቻለው ማለት ነው። ስለዚህ ከዚህ በኋላ እናንተ ይሄ ነገር ቢፈጠርባችሁ ወይም ደግሞ ችግር ቢፈጠር ያንን ችግር መቋቋም አለባችሁ ማለት ነው። ይህ ሰው ገና የመጀመሪያ ደረጃ ትምህርቱ ላይ ነው። አንድ ጊዜ ብቻ ሳይሆን ሁለት ጊዜ ወድቋል። አስቡት። በመካከለኛ የትምህርት ደረጃ ላይም ሶስት ጊዜ ወድቋል። ከዛም የሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላ ወደ ዩኒቨርሲቲ የመግቢያ ፈተና ላይ ሶስት ጊዜ ወድቋል። አስቡት እስኪ አሁን ስንቶቻችንን ሁለት ጊዜ ብንወድቅ ትምህርት የምንማረው? አያችሁ አይደለ? ስለዚህ ከ1 እስከ 12 እንኳን የምትማሩ ተማሪዎች ሁለት ጊዜ ሶስት ጊዜ ብትወድቁም ተስፋ መቁረጥ የለባችሁም። ነገ ሌላ ቀን ነው። ሰዎች ነን። ሰው ደግሞ ይቀየራል። ችግሮች መቋቋም እንችላለን። ከተማርንም ደግሞ ለውጥ ማምጣት እንችላለን። አእምሯችን በጣም ብሩህ ነው። ነገር ግን በተለያዩ ምክንያቶች ሊሆን ይችላል ፈተና የምንወድቀው። ስለዚህ እነዚህ ነገሮች የተከሰተባችሁ ተማሪዎች ካላችሁ ከአሁኑ ካቆማችሁበት ትምህርት መቀጠል አለባችሁ ማለት ነው። ጃክ ማ ከ12ኛ ክፍል ወደ ዩኒቨርሲቲ መግቢያ ፈተና ሶስት ጊዜ ቢወድቅም በዚሁ ተስፋ አልቆረጠም። በመጨረሻም ወደ ሃንጉዝ ዩኒቨርሲቲ መደበኛ ዩኒቨርሲቲ ከመግባቱ በፊት ወደ ሃርቫርድ ዩኒቨርሲቲ በመሄድ 10 ጊዜ አመልክቶ 10 ጊዜ ወድቋል። አስቡት። እንዲሁም ዲግሪን ከያዘ በኋላ የስራ ቅጥር ማመልከቻ አስገብቶ 30 ጊዜ ማመልከቻ አስገብቶ 30 ጊዜ ወድቋል። አይገርምም? ስንቶቻችንን አሁን በሶስት በሁለት ፈተና ነው ህይወታችን እየተበላሸ ያለው፣ ተስፋ እየቆረጥን ያለ ነው። አሁንም ጃክ ማ በዚህ ጉዞውን አላቋረጠም፣ ተስፋ አልቆረጠም። አስቡት እንግዲህ KFC የሚባል ላይም 24 ሰዎች ለውድድር ቀርበው 23ቱ አልፈው 24ተኛው እሱ ብቻ ወድቋል። በዚህ ብቻ አላቆመም ጃክ ማ። አሁንም አምስት ሰዎች ለፖሊስ ኃይል ከተመዘገቡት ወይም ደግሞ ማመልከቻ ካስገቡ ሰዎች አንዱ ነበር። ነገር ግን አራቱ አልፈው እሱ ወድቋል። አይገርምም? ምን አይነት ፈተና ነው? እስቲ አሁን ከኛ ከነበርንበት ስናወዳድረው እጅግ በጣም የተለያየና አይገናኝም ሁላ። በዚህ ብቻ አላቆምም። አሁንም ጃክ ማ የ entrepreneurship ላይም የመጀመሪያዎቹ ሁለት ስራዎች ላይም ተቀባይነት አላገኘም። እንግዲህ ከዚህ ሁሉ መራራ ህይወት በኋላ ነው ይህ ሁሉ ስኬት ሊሳካለት የቻለው ማለት ነው። ከዚህ በኋላ ግን ስኬት እየመጣች ለውጥ እያየ እጅግ በጣም ብዙ ፈተናዎችና challenge ኦችን አልፎ ይህንን ሁሉ ቢሊዮን ብር ማስመዝገብ የቻለበት ማለት ነው። ስለዚህ ተማሪዎችም ካለን እስከ 12 የምንማር ተማሪዎች አንድ ጊዜ ሁለት ጊዜ ወድቀን ትምህርት ያቋረጥን ካለን ካሁኑ መጀመር ይኖርብናል ማለት ነው። እንዲሁም ደግሞ ተመርቃችሁ የዩኒቨርሲቲ ተማሪዎችም ተመርቃችሁ ስራ አልተገኘም ብላችሁ ቁጭ ያላችሁ ተማሪዎች ካላችሁ ተስፋ አትቁረጡ፣ ፈልጉ። ደግሞም ልንገራችሁ፣ አንዳንድ ተማሪ ግዴታ በተመረቀበት ካላገኘው ብሎ ቁጭ የሚል ተማሪ በጣም ብዙ ነው ያለው። እንግዲህ አስቡት፣ ጃክ ማ ብዙ ነገሮችን የፈለገው ማለት ነው። አንደኛ ዩኒቨርሲቲ አስተማሪ ለመሆን፣ እንዲሁም ደግሞ KFC ላይም ለመስራት፣ የሰው የፖሊስ ኃይልም ለመወዳደር ያላደረገው ነገር የለም። አሁንም ደግሞ entrepreneurship ላይ ነው እንግዲህ አስቡት እንግዲህ ህይወቱ ሊቀየር የቻለው ማለት ነው። ስለዚህ እናንተም አሁን ለምሳሌ አንድ የ engineering ተማሪ በ engineering ብቻ አይደለም መጠበቅ ያለበት። ያ ካልተሳካ ሌላ መስመር መፈለግ አለበት። ልንገራችሁ እስኪ፣ አንድ የመስኖ ሰራተኛ የመስኖ አትክልቶችን ውሃ ሊያጠጣ ቢፈልግ ቦይ ይሰራል አይደል እንዴ? ቦይ ሰርቶ አንድ አቅጣጫ ያለው ቦይ ለሁሉም መዳረስ ይችላል? አይችልም። ነገር ግን በየተለያየ ቦታ ይከፋፍላቸውና በየሁሉም መስመር ያስገባላቸዋል፣ ይከፋፍለዋል ቦታውን ማለት ነው። ያ ማለት በዚህም ቦይ ይሰራል፣ በዚህም ቦይ ይሰራል። በዛን ሰዓት ለተክሎቹ ምን ይላል ማለት ነው? ውሃ ይዳረሳል ማለት ነው። ስለዚህ እኛም አእምሯችን ግዴታ በተመረቅንበት በአንድ መስመር ሳይሆን መሄድ ያለብን በተለያየ መስመር ህይወታችንን መፈተሽ ይኖርብናል ማለት ነው። እንዴ ታዲያ ምኑ ላይ ነው መማራችን? አንድ ተማሪ እኮ ተማሪ የሚባለው በገባበት department ኮርሶችን ስለሸመደደ አይደለም። የአስተሳሰብ የግንዛቤ ለውጥ ሲያመጣ ነው። ያ ማለት ችግሮች ሲፈጠሩ ለችግሮች መፍትሄ ሊፈልግ የሚችል፣ ችግሮችን መቋቋም የሚችል ነው። ያ ነው የተማረ የሰው ኃይል የሚባለው። ወይም ደግሞ አንተ ወይም አንቺ ተምሬያለሁ ካልሽ ችግሮች ሲፈጠሩ ለችግሮች መፍትሄ ልትፈጥር የምትችል ከሆንክ ከሆንሽ፣ ወይም ደግሞ ችግሮችን መቋቋም ተስፋ የማትቆርጥ ከሆንክ ያኔ ነው ተምሬያለሁ ብለህ የምትቆጥረው ራስህን። ከዛ ውጭ ግን ታዲያ ምኑ ላይ ነው? አንድ ተማሪ ካልተፈተነ ጎበዝና ሰነፍ ተማሪ መሆኑን የሚታወቀው እንዴት ይቻላል? አይቻልም። መፈተን አለበት። ተፈትኖ ነው ከዛ ውጤቱ ታይቶ ጉብዝናና ድክመቱ የሚታየው ማለት ነው። እኛም ቢሆን በስራችን ላይ ስንፈተን በፈተናችን ጠንካራ ወይም ደግሞ ጥሩ ውጤት ስናመጣ ነው ያኔ ጥንካሬያችን ወይም ድክመታችን ሊገመት የሚችለው። ዝቅ ያለ ውጤት ካመጣን ደካማ ነን ማለት ነው። ወይም ደግሞ ተስፋ ቆርጠን ከተውነው ደካማ ነን ማለት ነው። ነገር ግን ለዓላማችን ጠንክረን የምንሰራ፣ ተስፋ ሳንቆርጥ፣ ችግሮች ቢፈጠሩም ለችግሮች መፍትሄ እየፈጠርን፣ ችግሮችን ተቋቁመን ስኬታማ እስክንሆን ድረስ የምንጠብቅ ሰዎች፣ ስኬታችን ሲደርስ በስኬታችን የምንደሰት ሰዎች ያንን ጠንካራ ሰዎች የምንባለው። ስለዚህ ከዚህ በኋላ ችግር ቢፈጠር ለችግሩ መፍትሄ መፈለግ እንጂ፣ ችግሮችን መቋቋም እንጂ ተስፋ ቆርጠን ወደ ተለያየ መስመር ወይም ደግሞ ወደ ተለያየ የህይወት አዝማሚያ መግባት የለብንም። የዩኒቨርሲቲ ተማሪዎች በተመረቃችሁበት ብቻ ሳይሆን በሌላ ስራም እየገባችሁ፣ አሁን ለምሳሌ የዩኒቨርሲቲ ተማሪዎች ከሰኞ እስከ ዓርብ regular ኡን ብትማሩ በጎን ደግሞ weekend ብትጀምሩ አስቡት። እንግዲህ ቅድም እንደነገርኳችሁ አንድ የ engineering ተማሪ 5 ዓመት ተምሮ ነው የሚመረቀው። ነገር ግን weekend ላይ ወይ management ወይም accounting ቢጀምር ምንድነው ማለት ነው? Maybe አሁን common course ስለተጨመረ 4 ዓመት ሆኗል። ስለዚህ ቀድሞ ይጨርሳል ማለት ነው። ድሮ 3 ዓመት ነበር፣ አሁን 4 ዓመት ነው። ምን የሚሆን 5 ዓመት ስለሆነ እሱ የሚማረው ከሚማረው ከ regular ኡ ላይ ቀድሞ እሱን ይጨርሳል ማለት ነው። አያችሁ አይደለ? ሁለት የስራ ልምድ ይዞ ወጣ ማለት አይደለ? ወይም ደግሞ ሁለት የህይወቱን የሚቀይርበት፣ አንዱ ቢሳሳት ወደ አንዱ፣ አንዱ ባይሳካ ወደ ሌላኛው የሚሄድበትን የጉዞ መስመር የሚሄድበትን ወይም ደግሞ ወደፊት ህይወቱ ጅማሬ ስኬትን የሚያይበትን የሚጀምርበት ነው ማለት ነው። ስለዚህ ከዚህ በኋላ አንተ ተምሬያለሁ ካልክ ወይም ደግሞ ጠንካራ ነኝ ካልክ ወይም ካልሽ፣ ችግሮች ሲፈጠሩ ለችግሮች መፍትሄ ጠንካራ ተስፋ ማትቆርጥ ከሆንክ ያኔ ስኬት ወደ አንተ ይመጣል። ከዛ ውጭማ ካልተፈተንክማ ታዲያ ሳትፈተን የምታገኘው ነገር ምንድን ነው? ስኬት እኮ አይደለም፣ እድል ነው ወይም ደግሞ ሎተሪ ነው። እሱ ደግሞ ምንም ጥቅም የለውም። ስለዚህ የሰው ልጅ ይፈተናል፣ በፈተናዎች ያልፋል፣ ነገር ግን ለስኬት ይታጫል ማለት ነው። ለስኬት የሚታቸው ግን ችግሮችን ወይም ደግሞ ፈተናዎችን ተቋቁሞ ሲመጣ ነው ማለት ነው። ምርጥ የኢትዮ ሞቲቬተር ቤተሰቦች፣ ጥሩና መልካም ትምህርት እንደገበያችሁ አልጠራጠርም። ዛሬ ይዤላችሁ የመጣሁት የህይወት ተሞክሮ አይታችሁ ነገ ለምትሰሩት ስራ ከአሁኑ እንዴት መቋቋም እንደምትችሉ ልምዶችን እንድትወስዱ ብዬ ነው የዛሬውን የህይወት ተሞክሮ ይዤላችሁ የመጣሁት። ስለዚህ በቀጣይ ቪዲዮ እስካገኛችሁ ሰላም፣ ጤና ከእናንተ ጋር ይሁን። ቻው፣ ደህና ሁኑልኝ።